እቃ ልንገዛ ስናስብ ምንድን ነው የምናደርገው? ለምሳሌ እኔ አሁን ጠረጴዛ ልገዛ ካሰብኩኝ ምንድን ነው የማደርገው? ስለዛ ጠረጴዛ ነው መረጃ መሰብሰብ አይደል? ጠረጴዛው ምን አይነት ጠረጴዛ ልግዛ፣ እንጨቱ ከምን የተሰራ ይሁን፣ ብሎን ካለው ብሎኑ አዲስ ብሎን or ምን አይነት ብሎን ይሁን የሚለው ነገር እንዳለ እኔ ነኝ መረጃ ከመግዛቴ በፊት የምሰበስበው ማለት ነው። ስለዚህ በ hacking world ደግሞ ይሄ information gathering ይባላል። የ hacking የመጀመሪያው step ነው፣ ዋናው ነው ይሄኛው። ይህም በሌላ footprinting ይባላል። እንዲሁም recon ማለት ትችላላችሁ።
Mistake.
ከመጀመራችን በፊት አንድ ነገር ልንገራችሁ። Like ይሄ hacking የሚለውን word ከአሁን በኋላ ስንጠቀመው ጠለፋ እንለዋለን። እንዲሁም ደግሞ hacker ኦቹን ደግሞ ጠላፊዎች እያልን እንጠቀማለን። Maybe ለ safety ያችን ማለት ነው። አይታወቅም የሚፈጠሩ ነገር። ስለዚህ አንድን target ለመጥለፍ ስንሞክር ምንድን ነው የምናደርገው? ስለዛ target መረጃዎችን የምንችለውን ያህል መረጃ ነው መሰብሰብ ያለብን። ስለዚህ ይሄ target ማለት ደግሞ ምንድነው? Victim ም ይሉታል በሌላ፣ እንዲሁም ደግሞ ለዚህ የሚጠልፉትን ሰዎች ደግሞ attacker ይሏቸዋል። ስለዚህ target ስንል ደግሞ በሶስት ከፍለን ማየት እንችላለን። አንደኛው ኔትወርኮችን ነው። ኔትወርክ እንደ target network ስናደርግ፣ ሁለተኛ ድርጅቶችን or ደግሞ organization ኦችን እንደ target ስናደርግ፣ ሶስተኛ ደግሞ host ኦችን ነው። የአንድ ሰው ስልክ or ደግሞ ኮምፒውተር፣ even server ኦችን like እንደ target አድርገን ስንጠቀም ማለት ነው። ለእነዚህ ለእያንዳንዱ target ኦች የምንሰበስባቸው መረጃዎች የተለያዩ አይነት መረጃዎች ናቸው። ለምሳሌ ኔትወርክ የምንጠልፍ ከሆነ ስለ ኔትወርኩ like DNS መረጃዎችን፣ IP address ኦችን፣ subnet ኦችን እንዲሁም ደግሞ website ካለው website ኦችን ነው የምናደርገው ማለት ነው። Organization የምናደርግ ከሆነ ደግሞ ስለ ድርጅቱ መዋቅር፣ like ድርጅት ከሆነ ድርጅቱ እንዴት ነው፣ like ከላይ ያሉ ሰዎች እነማን ናቸው ምናምን የሚለው ማለት ነው። ስለ ባለስልጣኖች፣ like ስልጣን ላይ ስላሉ ሰዎች መረጃ እንሰበስባለን። ስልክ ቁጥር ካገኘ ስለ ስልክ ቁጥሮቹ፣ ስለዛ website፣ ስለዛ ድርጅት website ካለው ደግሞ ስለ website ኡ መረጃ እንሰበስባለን ማለት ነው። Host ከሆነ ደግሞ ስለዛ host በተቻለን ያህል መረጃ መሰብሰብ ያለብን፣ like ምን ያህል ምን ምን open port ኦች ናቸው ያሉት፣ service ኦቹን ምንድን ናቸው listen እያደረጉ ያሉት፣ የ operating system version ኑ ምን አይነት ነው፣ like Windows 10 ነው፣ Windows 7 ነው፣ or Linux ነው፣ Android ነው የሚለው ማለት ነው። እንዲሁም ደግሞ ምን አይነት ኔትወርክ ላይ ነው ያለው የሚለውን መረጃ በደንብ መሰብሰብ አለብን ስለ host የምንሰበስብ ከሆነ ማለት ነው። ሌላው footprinting በሁለት አይነት way ይደረጋል። Active footprinting እና passive footprinting ማለት ነው። Active footprinting ማለት ምን ማለት ነው? ቀጥታ ከ target ኡ ጋር like direct contact የምናደርግ ከሆነ፣ ለምሳሌ አሁን እኔ አንድን ሰው መረጃ ለምሳሌ ስሙን መጠየቅ ከፈለኩኝ የሆነ መንገደኛ ከሆነ ሄጄ ሰላም ነው፣ እንትን ቸግሮኝ ነበር፣ ስሜ እንደዚህ ይባላል፣ ያንተ ስም ማን ነው ምናምን ብዬ ስሙን ከነገረኝ ቀጥታ ሄጄ አዋርቼው መለሰልኝ ማለት ነው። Like ስሙን ያወቅኩ። Even ቴሌግራም social media ዎች ላይ chat አድርጋችሁ ስለ እነሱ መረጃ የምትሰበስቡ ከሆነ፣ እየጠየቃችኋቸው ከመለሱላችሁና መረጃ የምትሰበስቡ ከሆነ active footprinting ይባላል። Passive footprinting ማለት ደግሞ public ላይ በሚገኙ source ኦች፣ ለምሳሌ website ላይ፣ የተለያዩ website ኦች ላይ፣ even Google ላይ፣ search engine ኦች ላይ ባሉ መረጃዎች እነሱን ተጠቅመን መረጃ የምንሰበስብ ከሆነ passive footprinting ይባላል። ስለዚህ more active footprinting ከሆነ like ከፍ ያሉ ሰዎችን፣ ባለስልጣኖችን or something ከፍ ያለ ነገር፣ ከፍ ያለ ሰው የምታደርጉ ከሆነ very risky ነው ማለት ነው። ግን በ passive footprinting ግን ያለምንም contact passively information gather ማለት ትችላላችሁ። ሌላው መረጃ ከየት ተሰበስባለሁ የሚለው ጥያቄ ነው። አሁን ይሄኛው like ሰፊ ነው። የመጀመሪያው የሚሆነው በቀላሉ search engine ኦችን መጠቀም ትችላላችሁ። Search engine ኦች ምንድን ናቸው? Search engine ማለት ጎግል ለምሳሌ search engine ነው። የተለያዩ እንደዚህ search የምታደርጉባቸው Bing፣ Google፣ Yahoo እንደዚህ ያሉ አይደል፣ DuckDuckGo ምናምን search engine ይባላሉ። እነሱን ተጠቅማችሁ information መሰብሰብ ትችላላችሁ። ይህም ለምን የሚረዳችሁ? የተለያዩ passive footprint በምታደርጉ ጊዜ ስለነዛ ሰዎች መረጃ የተለያዩ ብዙ መረጃዎች ይወጣሉ። ለምሳሌ እኔ ማድረግ የምፈልግ ከሆነ በቀላሉ ትሄዱና ጉግል ላይ ስሜን ትጽፋላችሁ። ከዛ በኋላ በዛ ስር ስላሉ እያንዳንዱ link ኦች እየነካችሁ ደግሞ ስለ እኔ more መረጃ እየተሰበሰባችሁ ትሄዳላችሁ ማለት ነው። እነዚህ ጠላፊ ሰዎች የሚለዩት ከሌሎቻችሁ ምንድን ነው? የፈለጉትን ነገር ኢንተርኔት ላይ ገብተው የፈለጉትን ነገር ማግኘት ይችላሉ። እነሱ ያሰቡትን ነገር ማግኘት ይችላሉ። ይህም እንዴት ነው? More የጉግልን የመጠቀም አቅማቸው፣ search engine ኦችን የመጠቀም አቅማቸው ከፍ ስላለ ነው። በቀጣይ በዚህ ቪዲዮ ላይ like ሰፋ ያለ ስለሆነ ይህንን በቀጣይ ቪዲዮ ላይ more በ practice እናየዋለን። እንዴት እኛ የምንፈልገውን ነገር እንዴት social media ዎች ላይ or ደግሞ search engine ኦች ላይ search አድርገን ማግኘት እንደምንችል ማለት ነው። ሁለተኛው የሚሆነው social engineering ነው። Social engineering ማለት like ሰፊ ነገር ነው። በአጭሩ social engineering ምን ማለት ነው? የተለያዩ actively footprint የምታደርጉ ከሆነ፣ ስለዛ ሰውዬ መረጃ የምትፈልጉ ከሆነ or ደግሞ ያን ሰውዬ በቀጥታ የምትጠልፉ ከሆነ ምንድነው የምትጠቀሙት method ነው። ለምሳሌ አሁን phishing የምታውቁት ከሆነ phishing የሚባል ነገር አለ። Phishing ምንድን ነው? የአንድን website clone ሰርታችሁ በዛ በ clone ኑ ያን ሰውዬ ሸውዳችሁ gain የምታገኙት like password or user የምታገኙበት way ነው። ይህ ነገር social engineering ውስጥ የሚካተት አንድ part ነው። ስለዚህ በ social engineering ምንድን የምታደርጉት? ሄዳችሁ ስለዛ ሰውዬ መረጃ ትጠይቃላችሁ፣ ትሰበስባላችሁ። እንዲሁም ደግሞ ከዛ በላይ ብዙ ነገሮች ማድረግ ትችላላችሁ። እዚህ ጋር የሆነ GitHub tool አለ፣ Sherlock ይባላል። እስቲ እንዴት እንደምንጭን እንየው። ስለዚህ ይህንን tool ለመጫን በመጀመሪያ ጉግል ላይ እንገባለን። ከዛ በኋላ Sherlock ብለን Git ብለን search እናደርጋለን። GitHub ማለት እንችላለን። GitHub አጫጫን tutorial ምናምን ከዚህ በፊት የ Linux course ላይ ነበረ፣ እሱ ማየት ትችላላችሁ። ከዛን Sherlock የሆነ የ GitHub link የመጀመሪያው አለ። ከዛን ይሄ ነው። ስለዚህ እቺ ኮድ የምትለዋን ነክተን እቺ ኮፒ እናደርጋታለን። ከዛን command ኣችን ላይ ተርሚናላችን ላይ እንገባና git clone ብለን paste እናደርገዋለን። ከዛን enter እንላለን። ከዛ እንደምታዩት ያልቃል ማለት ነው። ከዛ በኋላ clear እናድርገውና እንደምታዩት Sherlock የምትለዋ folder አሁን download አድርገናታል። እሷን ኮፒ እናደርጋታለን። cd Sherlock ወደዛ እንግባ። ከዛ እዚህ ጋር requirement አለው፣ እንደምታዩት requirement.txt ያለ። ስለዚህ እሱን ኮፒ እናድርገው። ከዛ በኋላ እንጭነዋለን ማለት ነው። ስለዚህ sudo pip 3 install። አሁን ማድረገው ነገር እየገባችሁ ካልሆነ ከዚህ በፊት የሰራ ነው እንዴት መጫን እንደምንችል ምናምን የሰራ ነው ቪዲዮ አለ። እሱን check ማድረግ ነው Linux course ኡ ላይ፣ link ኡን description ላይ አስቀምጥላችኋለሁ። ከዛ እንደምታዩት ጭኖ ጨርሷል። Clear እናድርገው። ከዛ አሁን ምን ወደ ላሳያችሁ like ፋይሉ Sherlock የሚል folder አለ እዚህ ጋር። ስለዚህ ወደ እሱ እንገባለን። ስለዚህ cd Sherlock። ከዛን አሁን እንደምታዩት እዚህ ጋር sherlock.py የምትላለች። ከዛን እሷን እንከፍታታለን ማለት ነው። ስለዚህ እሱን ለመክፈት Python 3 Sherlock ካላችሁ በኋላ የ username ማስቀመጥ የምትፈልጉትን፣ search ማድረግ የምትፈልጉትን የ username ነው የምታደርጉት። ለምሳሌ አሁን የራሴን username ለምሳሌ በዚህ ስም ምን አይነት account ኦች አሉ በሚለው check እናደርጋለን ማለት ነው። ስለዚህ enter ትሉታላችሁ። ከዛን ይሰራላችሁ፣ ይፈልግላችሁ ማለት checking username፣ በዚህ username ምን ምን website ላይ እንዳለ check ያደርግላችኋል። እንደምታዩት GitHub ላይ አለ ይላል፣ GitLab ላይ። ከዛ እንደምታዩት like GitLab ላይ በዚህ username ያለ account አለ ብሎ link ኡን አስቀምጠልኝ ይላል። ይሄ link በከፍት ይሄዳል። Instagram ላይም አለ። By the way Instagram ላይ follow አድርጉኝ ካላደረጋችሁኝ፣ ያው @hnathan26። Pinterest ላይ አለ፣ ቴሌግራም ላይም እንደዚህ አለ ይለናል ማለት ነው። ስለዚህ ያለውን እንዳለ እዚህ ላይ ይዘረዝርልናል ማለት ነው። የእያንዳንዱን ሰዎች የእያንዳንዱን website ላይ የሚገኘውን username። ግን አንዳንዴ እንደዚህ አይነት ነገር ልታደርጉ ስትሉ ቢያንስ ስም ያስፈልጋችኋል። ግን ስም ከሌላችሁ፣ like ስልክ ቁጥር ብቻ አግኝታችሁ ከሆነስ? በአሁን ሰዓት ያለው ምንድነው እኔ የምጠቀምበት way Truecaller የሚባል ነገር አለ። Truecaller ታውቁታላችሁ? Application ኑ የስልክ መደወያው፣ እሱ በጣም ብዙ መረጃ ነው ያለው። ስለዚህ ለምሳሌ ያው ስልክ ቁጥር ካለኝ ስልክ ቁጥሩን Truecaller ላይ ባስገባው maybe ስለዛ ሰውዬ ስም እና ያው like ሙሉ first እና last name እስከነ አባቱ ስም ሊነግረኝ ይችላል። እንዲሁም more information ሊነግረኝ ይችላል። ስለዚህ Truecaller ን እንደ አንድ social media like social engineering attack መጠቀም ትችላላችሁ ማለት ነው። ሌላውና ሶስተኛው website ኦችን ከ website ኦች ላይ information gather ስታደርጉ ነው፣ ወይ ደግሞ ስለ አንድ website information gather ስታደርጉ ነው። ይህም በጣም ሰፊ የሆነ concept ነው። ስለዚህ ስለ አንድን website information ስትሰበስቡ ምንድነው በቀላሉ ገና website ኡን ስትከፍቱት website ኡን ፊት ለፊት አይታችሁ ብቻ ያ ነገር ያ website ስለምን እንደሆነ ማወቅ ትችላላችሁ። ለምሳሌ ስለ tech post የሚያደርግ ከሆነ ስለ tech ነው post የሚያደርገው። So ከዛ website ጀርባ ያለው ሰውዬ ምንድነው የሆነ tech guy ነገር ነው ማለት። ስለዚህ more ደግሞ ከ tech guy ኦችን መሸወድ ይከብዳል ትንሽ ከዛኛው ሰው። Social engineering ልጠቀም ካልኩ ራሱ የሆነ በጣም ከበድ ያለ social engineering መጠቀም ያለብኝ፣ ምክንያቱም በቀላሉ ላይሸወደኝ ይችላል tech guy ስለሆነ ማለት ነው። እንደዚህ መረጃ መሰብሰብ ትችላላችሁ። ሁለተኛ ያ website የተሰራበት like server፣ database ምናምን ካለው የእነሱን like version ኣቸው፣ ለምሳሌ Apache ን ብናስብ Apache የሚባል web server አለ። ይህም like website ኦችን host ስታደርጉ ወይ ደግሞ website ኦችን ስትጠቀሙ የምታልፉበት server አይነት ነው። እና ይህ server ምንድን ነው በአሁኑ ሰዓት የወጣው like 2.45 ምናምን እንደዛ version ወጥቷል፣ latest version ነው። ስለዚህ ለምሳሌ የኔን website እያያችሁት የኔ website like Apache 2.3 ከሆነ ይሄ like ግልጽ ነገር ነው። ባለፈው ምሳሌ መሰረት like ቀዳዶች like ስስ ነገሮች አሉት፣ vulnerability ዎች አሉ። ስለዚህ ያን vulnerability ደግሞ attack like patch አልተደረገ ማለት ነው 2.3 version ላይ ከሆነ፣ አሁን 2.45 ላይ ነው ያለው። ስለዚህ ይህንን ክፍተት በመጠቀም የአንድ website exploit ወደ ማድረግ መሄድ እንችላለን። መጀመሪያ information ኑን gather እያደረግን ነው በዚህ stage ላይ ማለት ነው። ስለዚህ አሁን Apache 2.3 እንደሆነ አየን ምናምን። ስለዚህ እነዚህ መረጃዎችን እየሰበሰብን እንገኛለን ማለት ነው። እንዲሁም web content ኦችን የምትጠቀሙ ከሆነ like እንደ packet sniffing software ኦች like እንደ Wireshark ምናምኖችን መጠቀም ትችላላችሁ። Even በቀላሉ Chrome ላይ የሚገኘውን developer tool በመጠቀም እንደዚህ ኔትወርክ የሚል አለው፣ እነሱን በመጠቀም information ስለ website gather ማድረግ ትችላላችሁ።
የመጨረሻው የሚሆነው የ network information gather የምታደርጉ ከሆነ፣ የ network information gather የምታደርጉ ከሆነ ምን አይነት ነው የሚሆነው? ኔትወርኮች like በምን እንዴት ተሰሩት የሚለው ማለት ነው። ስለዚህ ምን አይነት network server ነው ያለ፣ like switch ኦቹን፣ router ኦቹን ምናምን በዛ ማጣራት ትችላላችሁ። ከዛ በተጨማሪ ደግሞ like DNS ኦች ካሉት፣ IP address ኦች ካሉት፣ like VPN endpoint ኦቹን እነዚህ ማወቅ ትችላላችሁ። Like ለእንደዚህ ደግሞ ምንድነው የምትጠቀሙት? በቀላሉ Nmap የሚባል tool አለ። Nmap በጣም powerful የሆነ tool ነው። እሱን በመጠቀም በጣም ብዙ መረጃ መሰብሰብ ትችላላችሁ ስለ ኔትወርክ። ስለ ኔትወርክ ብቻ ሳይሆን ስለ host ራሱ like open port ኦቹ ምናምን በሱ ነው check የምታደርጉት። ሁለተኛ like routing path ኡ ማወቅ ይኖርባችኋል አንዳንዴ ስለ network information gather የምታደርጉ ከሆነ። ለዚህ ደግሞ እነ nslookup Windows CMD ላይ ይሰራል። እንዲሁም dig የሚባል tool አለ Linux Termux ላይ ማለት ነው። Termux ላይ or ደግሞ ተርሚናል ላይ dig ን መጠቀም ትችላላችሁ ስለዛ ነገር information የምትሰበስቡ ከሆነ። ሌላውና ዋናው ነገር ምንድነው? ስለ እንደዚያ ነገሮችን like እናንተ ጠላፊ ስትሆኑ ምንጊዜም እናንተ ለመጥለፍ አይደለም ማሰብ ያለባችሁ፣ እንደ ተጠላፊ መሆናችሁ ማሰብ ይኖርባችኋል። ስለዚህ እንደ ተጠላፊ ሆናችሁ የምታስቡ ከሆነ ምንድነው ሁልጊዜ የምትጠልፉበትን መንገድ ብቻ ሳይሆን የምትከላከሉበትን መንገድ ማወቅ አለባችሁ። ስለዚህ እንዴት ነው እኔ information ስለ እኔ gather እንዳይደረግ የምከላከለው? የመጀመሪያው ነገር የሚሆነው ምንድነው? ስለ እኔ መረጃ social media ዎች ላይ or ደግሞ ማንኛውም ነገር ላይ post ባለማድረግ ለመሞከር ነው። ይሄ ማለት ለምሳሌ አሁን እኔ normally እኔ እንዳታስቡ፣ like እኔ like ብዙ መረጃ leak አድርጓል፣ already ወጥቷል። Even እንዲህ ቪዲዮ ምሰራ ከሆነ ራሱ ስለ እኔ ባህሪ ምናምን ነገር ልታውቁ ትችላላችሁ። Even ፎቶ እኮ አላችሁ already። ስለዚህ ስለ እኔ እንዳታስቡት፣ እኔ እንዳታረጉኝ ዋ። ግን ለምሳሌ አሁን ስለሌላ ሰው፣ ስለ አንድ ሰው መረጃ መሰበስቡ ከሆነ በቀላሉ just ኢንስታግራም ላይ መግባት ትችላላችሁ። ኢንስታግራምን ገብታችሁ ታዩታላችሁ bio ን፣ መረጃ ካለው ተበላ ማለት። ስለዚህ ኢንስታግራም bio ዎች ላይ መረጃዎችን አለማስቀመጥ፣ even ቴሌግራም profile ኦች የሚደረጉ ፎቶዎች ራሱ ስለዛ ሰውዬ ቢያንስ የሆነ የሚያስብበትን way ራሱ ይናገራል። እንደውም የሆነ አባባል ነበር፣ ሆድ ያባውን profile ያወጣዋል ምናምን የሚባል ነበር ድሮ። ስለዚህ እንደዚህ profile የሚቀመጡ ነገሮች ከውስጥ የሆነ emotionally ስለሆነ ስለዛ ሰውዬ like ምንድነው ደካማ ጎኑን ጠንካራ ጎኑን ታውቁበታላችሁ ማለት ነው። ስለዚህ እንደዚህ መረጃ ስለ ራሳችሁ መረጃ social media ላይ አታስቀምጡ። Even username ኣችሁን ቀጥታ ስማችሁን አትጠቀሙ። እንደዚህ የምትፈሩ ከሆነ ነው። Like እንደኔ ችግር የለብኝም፣ እኔ ደህና like white hat ነኝ፣ like ነገሩ white ልብስ ነው የሚለበስኩት፣ not white hat, just white ልብስ ብላችሁ እንደዛ የምታስቡ ከሆነ ችግር የለም። ስማችሁን ብታደርጉ ግን ያው መጥፎ ነገር አለማድረግ መሞከር ነው። እንዲሁም ስለ እናንተ መረጃ የሚያጋልጡ ደግሞ tool ኦች እንትኖች አሉ፣ ምንድን ነው ሶፍትዌሮች ወይ app ኦች፣ እነሱን አትጠቀሙ። ለምሳሌ አንዱ ላይ ብታስቀምጡት ሌላ ቦታ ላይም እነዛ መረጃዎችን ስለሚያስቀምጡት እናንተ እነሱ አይነት app ኦችን ባትጠቀሙ ይመከራል ማለት ነው። ይህ እንግዲህ በ host ደረጃ ነው። ለምሳሌ አሁን ደግሞ በ organization ደረጃ፣ በድርጅት ደረጃ አንድ ድርጅት እንዳይጠለፍ ምንድን ማድረግ ያለብን? የመጀመሪያው የሚሆነው ምንድን ነው? በድርጅት ውስጥ ያሉትን ሰራተኞች እንዳለ እያንዳንዱ ማስተማር አለባችሁ። ምክንያቱም አንዱ ሰው ነው መረጃ ሊያስወጣ የሚችለው። ለምሳሌ አሁን ባለፈው እንደውም ቲክቶክ ላይ አንድ ቪዲዮ ሰርቼበት ነበር የኢሳት ጉዳይ ላይ። ኢሳት ከዚህ በፊት ተጠልፎ ነበር። የተጠለፈው እንዴ ለብዙ ሰዎች ኢሜይል ልከውላቸው ከዛ ውስጥ አንዱ ሰው ስለከፈተው ማለት ነው። ስለዚህ ድርጅታችሁ ውስጥ ለእያንዳንዱ ሰዎች ማስተማር አለባቸው። የድርጅታቸው መረጃ እንዳያጋሩ። Social media ላይ ለምሳሌ አንዱ ስለ ድርጅቱ ፎቶ አንስቶ post ካደረገ ያን ፎቶ በመጠቀም ስለዛ ድርጅት information gather ማድረግ ይቻላል ማለት ነው። ስለዚህ እንደዚህ ስለ ድርጅታችሁ ምናምን ነገር እንዳያወጡባችሁ ማስተማር ነው። ሌላውና ሶስተኛው የሚሆነው ኔትወርክ እንዳይጠለፍ መጠንቀቅ ነው። ኔትወርክ እንዳይጠለፍ ስንጠነቀቅ ምንድነው የምናደርገው? የመጀመሪያው ምንድነው networking ላይ ያሉ tool ኦች አሉ አይደል? Hardware tool ኦች like እንደ switch፣ router፣ even server ምናምን እንጠቀም ከሆነ ስለዚህ የእነዚህ የእያንዳንዱ ነገር software update ከመጣላቸው software ኣቸውን update ማድረግ ነው። Software update ባለፈው እንዳየነው ግዴታ ነው። Like ብዙ vulnerability ዎች patch ይደረጉበታል። ስለዚህ አዳዲስ በወጣ ጊዜ like በወጣ ቁጥር patch መደረግ አለበት። ስለዚህ update መደረግ አለበት ማለት ቢያንስ የሚመከረው ምንድነው እንደዚህ networking ለምትሰሩ ሰዎች ከሆናችሁ ቢያንስ በየሳምንቱ or ደግሞ ቢበዛ በየ2 ሳምንቱ update ኦች ከተለቀቁ update ማድረግ አለባችሁ server ኣችሁ ነው router ኣችሁ ምናምን ማለት ነው። እንዲሁም ደግሞ የ intrusion detection system እና intrusion prevention system ቢኖራችሁ ምንድነው more ራሳችሁን ይከላከልላችኋል ማለት ነው። Intrusion prevention system፣ intrusion detection system ምንድን ነው ካላችሁ ደግሞ for more እንግዲህ ጉግል ላይ ገብታችሁ search ማድረግ ትችላላችሁ፣ networking ላይ የምትሰሩ ሰዎች ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። Like አድርጉ። አዲስ ከሆናችሁ ደግሞ subscribe ማለታችሁን አትርሱ። Linux ማታውቁ ከሆነ ደግሞ screen ላይ የ Linux ቀጣዩ screen ላይ Linux course አለላችሁ። ስለዚህ እሱን መማር አለባችሁ፣ ግዴታ ነው። Like ተማሩ፣ ግድ ማወቅ አለባችሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም።